ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። አድማጭ ደወለልን። በእውነት ቬሮኒካ ሪሃናን በተመለከተ መልካም ምኞት ጽፋለች ወይ? ተከራክሬ ነው hack የተደረገ ሊሆን ይችላል የሚል ጥያቄ ስለመጣ ለምን ቬሮኒካ ተባባሪ ስለሆነች ደወል አድርጌላታለሁ። ቪ እንዴት ነሽ?
እንዴት ነህ ሰይፉ? ሰላም ነው ወይ?
ሁሉ ጥሩ ነው?
ሁሉ ሰላም ነው።
የሆነ ነገር በቃ እኔ እኮ እዚህ ጋር ቁጭ ብዬ የማልቀበለው ነገር የለም። አጣራልኝ። እኔ ከውሃ ውጭ ሁሉን ነገር አጣራለሁ። ስሚ፣ መጀመሪያ የምር ለሪሃና በማርገዟ ደስ ብሎኛል አልሽ? ያንቺ ነው?
አዎ፣ ይኸውልህ ሰይፉ፣ እኔ ለመናገር ያክል የተሰማኝን መናገር መብት አለኝ እና ልናገር። እኔ ሪሃናን እያየሁ ነው ያደግኩት። ናቲማንን፣ ቴዎድሮስ ታደሰ ሶስቱ ለእኔ role model ኦቼ ናቸው። በጣም ለእኔ እዚህ መድረስ በድምፅም በ personality ም በተለያዩ ነገሮች ቤተሰብ ከማክበር አንጻር ሁሉንም ከእነሱ ነው የተማርኩት እና እያየሁ ያደግኩት እነሱን ነው። ስለዚህ ሳድግ እንደነሱ ብሆን ብዬ የምመኝ አይነት ሰው ነኝ። ሁላችንም ሰው ነን፣ እያየን የምናድገው ሰው ይኖራል በእርግጠኝነት። ሪሃናን በጣም ነው የምወዳት፣ በጣም ነው የማደንቃት። ልጅ እያለሁ እሷን እያየሁ ነው ያደግኩት። እንደሷ ብሆን ብዬ እየተመኘሁ ነው ያደግኩት። በጣም ነው የማደንቃት። ይሄ ደግሞ መብቴ ነው። እንደ አንድ ሰው ሁላችንም መብታችን ማለት ታዋቂም ያልሆነ ሰው የተሰጠው መብት ነው። እኔም መብቴ ነው። እንደፈለግኩኝ የፈለግኩትን የማድነቅ የፈለግኩትን የመከተል መብት አለኝ። ስለ እምነቷ አይመለከተኝም። ብዙዎች የሚያነሱት ነገር አለ በእምነቷ ጉዳይ፣ ግን ስለ እሱም መናገር እችላለሁ ምን አይነት እምነት ተከታይ እንደሆነች። ግን አሁን እሱንም ማንሳት ባይጠበቅብኝም እንደ በእኔ እምነት እመቤታችን ቅድስት ድንግል ማርያም ለሚያምኗትም ለማያምኗትም እናት ነች። እኛ ተቀበልነውም አልተቀበልነውም ለማያምናትም እናት ስለሆነች እመቤቴ ትክበርሽ አልኩኝ ማለት ነው። ስለምወዳት ይሄ ያለኝ ክብር ነው፣ ያለኝ ፍቅር ነው። ከዚህ በፊት ለናቲማን የወለደ ጊዜ እንኳን ደስ አለ ብዬ ለቅቄያለሁ። የዛኔ ምንም አልተባልኩም። ብዙ ጊዜ እኛ ዘረኞች ነን ምናምን እንላለን፣ ግን አይደለንም። ዘረኞች መሆን የለብንም። ይሄም እኮ አንድ ዘረኝነት ነው።
እንዴት?
በቃ ሰው ነች፣ ሰው ነች እሷ። በጣም ነው የምወዳት የማደንቃት። ስለዚህ እንኳን ደስ አለሽ ብዬ መልቀቄ እሷ የግድ ሊደርሳት አይገባም። በእኔ በኩል እኔ አድናቆቴን የገለጽኩት። ይሄ ደግሞ የራሴ መብት ነው። ምንም ከሰዎች ጋር የሚያነካካ ነገር የለውም።
አዎ፣ ግን የመጡትን አስተያየት ዝም ብዬ እያየው ነበር። ለምሳሌ ብዙ እናቶች በወሊድ ምክንያት በሚሞቱባት ኢትዮጵያ ስለ ራሷ ስለ ኢትዮጵያውያን እናቶች ያልተጨነቀችዋ ቬሮኒካ እንዴት ሁሉን ነገር ማድረግ በምትችለዋ በሪሃና እርግዝና ጉዳይ ላይ ትጨነቃለች አይነት ሀሳብ ነው።
ይሄ እኮ የመጨነቅና ያለመጨነቅ ጉዳይ አይደለም። በዚህ በእናቶችና በወሊድ ምክንያት ኢትዮጵያ ውስጥ በሚደረገው ኢትዮጵያ ውስጥ ምንም ነገር ሲያጋጥም የአቅሜ support አደርጋለሁ፣ ማድረግ ባለብኝ መንገድ አደርጋለሁ። ይሄ ደግሞ መጨነቅ አለመጨነቅ አይደለም። ስለወለድ ነፍሰ ጡር ስለሆነች ደስ አለኝ። ብዙ personal life ዋን ስለምከታተል ስለማደንቃት ያን ነገር ደስ አለኝ። ስለዚህ ደስ ስላለኝ እንኳን ደስ አለሽ ብዬ መልቀቁ ከዚህ ጋር ምን አገናኘው?
እንግዲህ የመጡትን ሀሳቦች እያየው ነው። እርግጥ አንዳንዶች ለአንቺም defend ሲያደርጉ አይቻለሁ። ምክንያቱም አንድ ኬንያዊ ወይ አንድ ናይጄሪያዊ ለሪሃና እንዲህ አይነት ምኞት በእንግሊዝኛ ቢጽፍ ናይጄሪያና ኬንያውያን እንደዚህ ይኮረኩሙታል ወይ? ለምንድን ነው በሰዎች የአስተሳሰብ ነጻነት ማናምነው? የፈለገውን ሰው ማድረግ መመኘት መጻፍ ይችላል። እንደ ማህበር ቤት ሁላችንም መመሳሰል የለብንም፣ ተዋት የሚል ነገር አይቻለሁ።
ትክክል። አዎ አዎ፣ እውነት ነው።
የዛኑ ያህል ደግሞ ቬሮኒካ style ደግሞ እየተባለ ዘሮክን አወቅሽው?
እዚህ ጋር አዎ፣ እሺ።
ዘሮክ እኔን ይመስላል እና ቬሮኒካ style ብዬ እኔም ጽፌያለሁ። የሆነ ሳጣራ እሱም የመኪና አደጋ አጋጥሞታልና እግዚአብሔር የውሻ ቁስል ያድርግልህ ብዬ ልክ ጽፌለታለሁ። እንግዲህ ቬሮኒካ style የተባለ ሰው እንደዛ ማለት ብዙ ስላነጋገረ አድማጬም ሲልክልኝ እውነት እሷ ብላው ነው ወይንስ ዘንድሮ fake account በበዛበት ጊዜ ሌሎች ጽፈው በዛ ምክንያት ይሆናል መነጋገሪያ የሆነው የሚል ጥያቄ ስለመጣ ነው የደወልኩልሽ። አንድም ቬሮኒካ።
አዎ፣ ግን ሁላችንም ሀሳባችንን በነፃነት የመግለጽ መብት አለን። ሁላችንም ታዋቂ የመሆን ያለመሆን ጉዳይ አይደለም። ለምንድን ነው የምንሸማቀቀው? ስለዚህ እኔ አሁን ምንም ነገር የመልቀቅ መብት የለኝም ማለት ነው። ሰው ገና ለገና የሆነ ነገር ይለኛል ብዬ የተሰማኝን ስሜት መግለጽ አልችልም ማለት ነው። ሰው እኮ ነኝ። እዚህ ጋር ማለት እውቅና ምንም ነገር ሊገድበኝ አልፈልግም። በጣም ስለምወዳት ያደረግኩት ነገር ነው። ከዛ ውጭ ግን እንደ fun አይቼዋለሁ። ብዙ ሰዎች በጣም ብዙ የሚያስቅ ነገሮች ለቀው እኔም እየሳኩበት ያለፍኩት ጉዳይ ነው። ከዛ ውጭ ግን እንደዚህ የሚካበድ ነገር ያለ አይመስለኝም።
እኔ ካየሁት ግን በጣም ደስ ያለኝ ሪሃና እዛ አርግዛለችና እኔ እዚህ ምን አምሮኛል ነው ብለሽ የምትጠይቂው በአንድ ፎቶ የተሰራ meme ለሪሃና እርግዝና አንቺ አምሮሽ እዚህ።
እንዴ የገንፎ እህል እያስፈጨች ነው። ቬሮኒካውን የት ትሁን እያስፈጨች ይሆን ወይ እንዴ? በጣም ማይሉት ነገር።
ግን እኮ በአንድ በኩል ምልሽ በፖለቲካ በጣም ደስ በማይል ጥግና ጥግ በቆመ ጭቅጭቅ ውስጥ እንዲህ አይነት ነገር ሲገኝ ደግሞ ለብዙዎች እንደ እረፍትም ነው፣ እንደ ገብቶ ማለት fun ነገር አለው፣ የሚያስቅ ነገር አለው። ምናልባት አንቺን በሞራል የማይጎዳሽ ከሆነ ብዬ ነው።
ኧረ ሞራል ምን አይጎዳኝም። በእምነት ጉዳይ ሲመጡብኝ ነው የሚያናደኝ። ምክንያቱም አሁን እምነታችንን ነካሽብን ምናምን ሲሉ ነው የተናደድኩት። ምክንያቱም እኔም እምነቴ ነው፣ እምነቴም በጣም አክባሪ ነኝ። ኦርቶዶክስ እምነት ተከታይ ነኝ። ለእምነቴ በጣም ትልቅ ክብር አለኝ። በምንም ተአምር እምነቴን ማስነካም ሴት አይደለሁም። በሱ ጉዳይ ስለሆነ ነው እንጂ እንደ ሳቅማ በጣም ስቄበት ነው ያለፍኩት። ቬሮኒካ የነገ ሙያችንን ሰጠሽን ምናምን በቃ ቁጭ ብሎ ነው ሌሊቱ በሙሉ ያልተሰራ የሚል የለም። ያው እነዛ እኔም ስቄበታለሁ።
ግን እኔ በጣም የታዘብኩሽ ምንድን ነው፣ ናቲማን ሪሃና ሲወልዱ መልካም ምኞት ገልጫለሁ ብለሻል፣ አደንቅሃለሁ ትይ ነበር። እኔ ሶስት ልጅ ሳገኝ ግን አንድም ቀን ምንም የጻፍሽው ነገር የለም እና እኛ የግድ ውጭ መሆን አለብን።
ኧረ ሰይፍሻዬ በጣም ደስተኛ ነኝ። እንኳን ደስ አለህ አንተ። ሌላ በጣም ያሳቀኝ ልንገርህ፣ ቬሮኒካ ሆስፒታል አግኝታት ምን ነው በሰላም ስትላት በሰላም ነው የሪሃናን የእርግዝና ክትትል ልከታተል መጥቼ ነው።
ይሄ ደስ
እንደሆነ ግን በጣም ነው የሚያስቁ። በጣም ብዙ በእውነት ሰው ግን በጣም ኮሜዲያን ነው። የተረዳሁት ነገር የኢትዮጵያ ሕዝብ በጣም ኮሜዲያን ነው።
እንዲህ አይነት አስተያየቶች ግን አሁን ሀሳብሽን በነጻነት ከመጻፍ ያግዱሻል ወይስ በዚሁ ትቀጥያለሽ የሚሰማሽን ነገር? ምክንያቱም
ኧረ እኔ በዚህ ነው የምቀጥለው። እኔ በራስ መተማመን አለኝ። ሰውን የሚነካ እስካልሆነ ድረስ፣ የሰውን እምነት የማይነካ እስከሆነ ድረስ የተሰማኝን ስሜት አሁንም ከመግለጽ ወደኋላ አልልም።
ሪሃናን በተመለከተ እንግዲህ እዚህ መታ የሙዚቃ ስራዋን አቅርባለች። በኢትዮጵያ ብዙ አድናቂዎች አሏት። ያኔ የመጣች ጊዜ እኔ ራሴ ነጻ ትኬት አድል ነበረ በፕሮግራም እና ምን ያህል እንደምትወደድ አይቻለሁ።
ታድላይ
ግን ለየት ያደረገው ሀሳብ ይመስለኛል ያው የእሷን እርግዝና ምክንያት አድርገሽ በአማርኛ ቋንቋ ታስተርጉመው ነው ወይስ ትክክለኛ ሀሳብሽ በእንግሊዝኛ ለምንድን ነው ያልገለጽሽላት? ምክንያቱም እሷ ድረስ በኢትዮጵያ የምትታወቅ ወጣት ጀማሪ አቀንቃኝ ቬሮኒካ የምትባል እንዲህ ብላለች እንኳን ተብሎ ቢያንስ ሰው retweet ሊያደርገው ይችላል።
አዎ ይችላል። አይ እኔ ኢትዮጵያዊ ነኝ። በአማርኛ ምን ያህል እንደምወዳት ደስታዬን ለመግለጽ ያክል ነው የተጠቀምኩት። እሷ ጋርም ይደርሳል የሚል አስቤም አይደለም። በቃ እኔ በጣም ስለምወዳት ያደረግኩት ነገር ነው። አሁንም ነገም እቀጥላለሁ እንግዲህ እና ደግሞ ያኔ ሁሉ ነገር ስላልኳትም መሰለኝ እንትን ጓደኛ ሻረግሻት ምናምን ያለች።
ምን ነው አብረን አፈር እያቦካን ያደግነው አይነት አልሽ አይነት ሀሳብ አይቻለሁ። የኔ ውድ
ኧረ ያልተባልኩት ነገር የለም። ምንም ያልተባልኩትን ጠየቀኝ።
እንግዲህ balance ለማድረግ ኢትዮጵያዊ አርቲስቶችም እንዲሁ ሲያረግዙ ወይ የተለያየ ነገር ሲያጋጥማቸው react ማድረግሽን ብትቀጥይ ምልሽ የውሸት አስመስይ እያልኩሽ አይደለም።
አዎ ሁሉም አርቲስቶች ወልደው ቬሮኒካስ መቼ ነው የምትወልጂው ስትላት አለ አንዱ ደግሞ እኔ ምን አገባኝ ሪሃና አርግዛለኛለች።
እንዴ ምን አይነት
ኧረ በስመ አብ በጣም ነው የሚገርመው።
ግን በአንድ በኩል ደስ ያለኝ ነገር ምንድን ነው፣ ቅድም እንዳልኩሽ ነው።
ግን
ቢያንስ የሆነ ጥግና ጥግ የሆነ ደስ የማይል ጭቅጭቆችን በምናስተናግድበት በዚህ ዘመን ለማህበራዊ ድረገጽ ላይ ላለው ሰው ትንሽ relief ሊሰጥ የሚችል፣ ዘና ሊያድርግ የሚችል አጋጣሚን ፈጥረሻል።
አዎ እሱ አዎ
በሱ በጣም ደስ ብሎኛል።
አዎ እኔም በጣም ደስ ብሎኛል በእውነት እንደዚህ አነጋጋሪ ነኝ እንዴ! በጣም ነው የሚገርመው።
እስቲ ደግሞ እንግዲህ ሊዮናርዶ ዲካፕሪዮ የሆነ ነገር ሆነዋል ብለዋል። ደግሞ እስኪ በሱ ጉዳይ ላይ የሆነ ነገር ልበል። ትንሽ ሊያገባ ነው ብለዋል። መልስ እጠራሃለሁ የኔ ጌታ እንኳን ለዚያ በቃ ብዬ ደግሞ እኔም እጽፋለሁ። ቬሮኒካ style ማለት ነው።
አዎ አዎ
በጣም ደስ ያለኝ ቴዲን አወቅሽው የወንዶች ጉዳይ
አዎ፣ እሱማ ተወው፣ መቀለጃ ነው ያደረገኝ።
እሱ የጻፈው በጣም ደስ ይላል እና ከአይስ ኪዩብ ጋር በጣም ነው የሚመሳሰለውና ትንሽ ችግር አጋጥሞሃል አሉ የውሻ ቁስል ያድርግልህ ብሎ የጻፈውን አይቼው ደስ ብሎኛል።
እንዴ እኔም እኮ comment አድርጌበታለሁ።
ምን አልሽ?
ምን አልኩት መሰለህ? ትንሽ የሚለያያችሁ አፍንጫችሁ ላይ ብቻ ነው እንጂ አንድ አይነት ናችሁ። እግዚአብሔር ይማረ ብላለች በልልኝ ቬሮኒካ። በቃ እንዲህ የቅርብ ወዳጃችን እናድርጋቸው እንጂ።
የሁሉ ሰው እንግዲህ mood ሊይዝብሽ ሲነሳ አንቺም በሚያዘው mood ራስሽ mood እያያዝሽ ነው ማለት ነው።
አዎ እንዴ እኔ በጣም ነው የምለቀው። አሁን ስለቃቸው ነበረ በጣም ደስ
ይሄ በኑሮ ውጥንቅጥ በጣም busy ለሆነ ሕዝብ ስለ አንቺ እንኳን ጉዳይ አስቦ መነጋገር መቻሉ የኢሳቱ ጋዜጠኛን መሳይ ሳይቀር አሳስቦት እስከ መጻፍ እንዴ ምንድን ነው ጉዳይ አጣ?
ኧረ እባክህ።
አዎ ጉዳይ አጣን እንዴ የሪሃና መውለድ በቃ እንዲህ እንዲህ አይነት ነገሮች ላይ ነው። ኧረ ሀገራዊ ስንት ትልልቅ ነገሮች አሉ፣ ፈረፈዘናል ጎበዝ ብሎ የጻፈውንም አይቼዋለሁ። ለማንኛውም ቪ ምን ልጋብዝሽ ዘፈን?
የሪሃናን በእናትህ።
አይ እኔ ግን የጠበቅኩት ሪሃና ደስ ይላታል ልጅ ሲወልድ ወይስ ቬሮኒካ ደስ ይላታል ሪሃና ስትወልድላት። ወይ ጉድ! ለማንኛውም ደስ ብሎኛል ስላገኘሁሽ ቪ። እንዲሁ የሚያነጋግር ነገር አግኝቼ ሰሞኑን ደግሞ እደውልልሻለሁ፣ አትጥፊ።
አረ በቅርቡ እንደዚህ ከሆነማ በቅርቡ እንገናኛለን።
መልካም ቀን።
እሺ thank you አባቴ፣ thank you። እሺ thank you አባቴ፣ thank you።